ቀደም ሲል ጨዋታና ልጆች አስመልክቶ በተሰራው ቪዲዮ ጨዋታ ማለት ልጆችና ሕፃናት በተመስጦ የሚሰሯቸው ወይም የሚያከናውኗቸው ነገሮች ወይም ሁነቶች ማለት እንደሆነ ለመጠቆም ተሞክሮ ነበር። ይሁንና ጉዳዩን አስመልክቶ ኋላ ላይ በዝርዝር እንመለከተዋለን በተባባልነው መሰረት ይኸው አሁን ስለ ጨዋታ ምንነት ትንሽ ሰፋ አድርገን እንመለከታለን። ጨዋታ በዓለም አቀፍ ደረጃ ሁሉም የሚስማማበት ትርጓሜ ወይም ፍቺ የለውም። ምክንያቱም ጨዋታ ልጆችና ሕፃናት እንዳላቸው የዕድሜ ደረጃ፣ ጾታ፣ ባህል፣ የቤተሰብ የኑሮ ደረጃ፣ እንዳሉበት ወይም እንደሚያድጉበት አካባቢ፣ የአየር ንብረትና ስፍራ እንዲሁም ከልጆቹ የግል ባህሪ እና ፍላጎት አንጻር የተለያየ ሊሆን ስለሚችል። ጨዋታ የልጆችና ሕፃናት የእድገት መሰረት ነው። ትርጉም ያለው ትምህርትም መማር የሚችሉት በጨዋታ መልክ ሲሆን ብቻ ነው። ጨዋታ የቅድመ መደበኛ ትምህርት የምናስተምርበት ዘዴና መንገድ ነው። በጣም በዛ ያሉ የዘርፉ ምሁራን እንደሚገልጹት በልጆችና ሕፃናት አካባቢ ትምህርትና ጨዋታ ሲጀመርም አብሮ የተዋሃዱ ነገሮች ናቸው። በቅድመ መደበኛ ትምህርት ላይ ጥናት ያደረጉ በዛ ያሉ ተመራማሪዎች እንደሚሉት ደግሞ የልጆች ትምህርትና ጨዋታ የማይነጣጠሉ ይልቁኑ እርስ በርስ የሚደጋገፉ ነገሮች ናቸው በማለት ጨዋታ በልጆችና ሕፃናት ትምህርት ውስጥ ያለውን አስፈላጊነት ያብራራሉ። እናም የልጆች ትምህርትና ጨዋታ አብረው የሚሄዱ ነገሮች መሆናቸውን አጽንዖት ወይም ትኩረት ሰጥተው ያስረዳሉ። አንድ በልጆች ጨዋታ ላይ የተደረገ የረዥም ጊዜ ጥናት እንደሚያሳየው ጨዋታ ልጆችና ሕፃናት በራሳቸው ተነሳሽነት እና ከውስጥ በመነጨ ፍላጎት የሚያከናውኑት ነገር ነው። ልጆችና ሕፃናት የሚያካሂዱት ጨዋታ በመጨረሻው የጨዋታው ግብ ወይም ውጤት ይልቅ የጨዋታው አካሄድ እና ሂደቱ ለልጆቹና ሕፃናት በጣም ጠቃሚ እና አስተማሪ ነገር ነው። በልጆችና ሕፃናት ጨዋታ ውስጥ የማይቻል ነገር የለም። እውነታዊ ወይም በተጨባጭ የሚታወቁ ሐሳቦች ወይም ነገሮች ወይም ሁኔታዎች ምናባዊ በሆኑ ሐሳቦችና እይታዎች ስለሚበለጡ እምብዛም ቦታ አይሰጣቸውም። የልጆችና ሕፃናት ጨዋታ ከፍተኛ የሆነ የፈጠራ ክህሎት የሚታይበትና ተለዋዋጭ ባህሪ ያለው ነገር ነው። የልጆችና ሕፃናት ጨዋታ አብዛኛውን ጊዜ ውጫዊ ከሆነ ሕጎች ወይም ደንቦች ወይም ትዕዛዞች ወይም አሰራሮች ነፃ ነው። ጨዋታ የልጆችና ሕፃናት አካልና አእምሮን በንቃት ያሳትፋል ወይም ያጣምራል። ጨዋታ በልጆችና ሕፃናት ዘንድ በጎ የሆነ ተጽዕኖ ያለው እና አብዛኛውን ጊዜ በውስጡ ደስታን ወይም አዝናኖትን የሚፈጥር ነገር ነው። ልጆችና ሕፃናት የሚያካሂዱት ጨዋታ አብዛኛውን ጊዜ ገደብ የለውም። የፈለጉትን ጨዋታ እስከፈለጉት ጊዜ ድረስ መጫወት ይችላሉ። ሌላው የልጆችና ሕፃናት ጨዋታ መገለጫው በተመስጦና የምር የሚካሄድ እንቅስቃሴ ወይም ስራ ነው። ልጆችና ሕፃናት በጨዋታ ውስጥ ሲሆኑ እውነተኛ የሆነ ውሳኔ ላይ የመድረስ፣ የባለቤትነትና ራስን የመግዛት ወይም የመቆጣጠር ክህሎቶችን ያንጸባርቁበታል። ጨዋታ አብዛኛውን ጊዜ በልጆችና ሕፃናት የሚመራ እንቅስቃሴ ወይም ስራ ነው። ጨዋታ በአጠቃላይ የልጆችና ሕፃናት የመጨረሻ የሆነውን የማሰብ ከፍታቸውን የሚያንጸባርቁበት የዕለት ተዕለት ኑሯቸው ነው ማለት ይቻላል። ልጆችና ሕፃናት በጨዋታ ውስጥ ሲሆኑ አብዛኛውን ጊዜ ነፃ ናቸው። በነፃነት ያስባሉ። የራሳቸውን ሐሳብና ምልከታ ካለምንም ተጽዕኖ ይጠቀማሉ። ያለምንም ገደብ በተለያዩ ሐሳቦችና ነገሮች ላይ ምናብን ወይም ኢማጂኔሽንን ይፈጥራሉ። ጨዋታን አስመልክቶ ቀደም ብሎ በተሰራው ቪዲዮ ላይ ለመግለጽ እንደተሞከረው ልጆችና ሕፃናት በጨዋታ ውስጥ በሚሆኑበት ወቅት የሚያሳዩትና የሚያደርጓቸው ነገሮች በወቅቱ ካላቸው የዕድሜ ደረጃ በላይ ነው። የሚጠቀሟቸው ቃላት እና የቋንቋ ክህሎት የማስተዋል፣ የማሰብና የማሰላሰል እንዲሁም ራስን የመግዛትና የመቆጣጠር ሁኔታቸው አሁን ካላቸው ዕድሜ በጣም ከፍ ያለ ነው።